የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥ ይዘንላችሁ ቀርበናል። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ እንደምን ሰንብታችኋል? ዛሬ July 25 ቀን 2022 ዓመተ ምህረት ነው። አዲስ ቅኝት እንደተለመደው ዕለታዊ ዜናዎችንና ዕለቱን በታሪክ ውስጥ የተመለከቱ መረጃዎችን ይዛ ወደ እናንተ መጥታለች። እናንተ እስከ ዝግጅቶቻችን ፍጻሜ አብራችሁን እንድትዘልቁ በአክብሮት እንጋብዛለን። Like፣ comment፣ share እና subscribe የዘወትር የጣቶቻችሁ ስራዎች እንደሚሆኑ ተስፋ እናደርጋለን። 5 ዓመታትን ማህበረሰብን በማገልገል የዘለቀ የሚዲያ አገልግሎት።
አዲስ ቅኝት New Perspective Media።
የእናንተኑ አስገራሚ፣ አስደናቂ የህይወት ተሞክሮና ድምፅ እንዲሁም ሐሳብ ለእናንተ መልሰን አቅርበናል።
እናንተም ለ5 ዓመታት ጋዜጣችንን እያነበባችሁ፣ በሬዲዮናችን እየተናገራችሁ፣ በዩቲዩብ ቻናላችን እያያችሁና እየታያችሁ፣ አስተያየት እየሰጣችሁ፣ በርቱ አለን እያላችሁ አብራችሁን ዘልቃችኋል።
አብዝተን እናመሰግናለን።
New Perspective በትንሽ ጊዜ እዚህ እውቅና ሽልማት ድረስ መብቃቱ በጣም ኩራት ተሰምቶኛል። በብዙ ድርጅቶች ታውቃችኋል፣ ብዙ ሽልማት ተሰጥቷችኋል። ይሄ እንግዲህ ምንድነው፣ አንደኛ ብዙ ስራ እንደሚጠይቅ አውቃለሁ። ጊዜና effort sacrifice አድርጋችሁ ነው እንጂ እንዲህ በቀላል አልመጣም እና ያንን recognize አደርጋለሁ። ለዛም አመሰግናለሁ።
ይሄ የኛ ጣቢያ ነው፣ የኛ ሚዲያ ነው እና በተለይ ኢትዮጵያውያን በዚህ ላይ ከፍተኛ አስተዋጽኦ ማድረግ አለብን። ምክንያቱም የኛ ድምፅ ነው፣ የኛ የምንናገርበት outlet ኣችን ነው፣ ሀሳብ የምንካፈልበት እና ወደፊት ምን ማድረግ እንዳለብን በማህበራዊ ዘርፉ ይሁን በፖለቲካ ይሁን በኢኮኖሚው ይሁን በአጠቃላይ ባለን ከካናዳ ብንኖርም እንደ ኢትዮጵያውያን ደግሞ እዚህ ሀገር እንዴት አድርገን cope ማድረግ እንዳለብን፣ አዲስ የሚመጡትን ሌሎቹንም እንዲሁም የምንተጋገዝበት ሚዲያ መሆን ስለሆነ ምንም እንኳ ሶሲና ገዛኸኝ initiative ወሰዱ ነው እኔ የምለው። ዞሮ ዞሮ ግን ይሄ የኛ ድምፅ ነው።
አዲስ ቅኝት ባለፉት 4 ዓመታት community ውን ለማገልገል እየሰራ ላለው በርካታ ስራዎች ያለኝን አክብሮትና አድናቆት መግለጽ እወዳለሁ። በተለይ ደግሞ ከ mainstream Canadian ማህበረሰብ ጋር ለማገናኘት የሚያደርገው ጥረት በጣም ሊበረታታ የሚገባ ነው። ገዝሽና ሶሲ በርቱ፣ እኛም ከጎናችኋለን።
ሀገር መቼም ቃላት የላትም። በጣም ውስጥ ውስብስብ ናት። አውታር ታውቃላችሁ አይደል? አውታር የተገናኘ እንደዛ ናት እና አገር በጣም ጥበብ ናት። ኢትዮጵያ ለእኔ ሁሉ ነገሬ ናት። ቃላትም የለኝም።
Maybe every one of them.
ብዙዎቹ።
ምክንያቱም ምን ያህል ልክ ነበሩ ሁልጊዜ። ምክንያቱም አንደኛ continuity እንድጽፍ የሚያደርግ ነበር ነገር ምን ያህል ልክ ነበርኩ በፊት እና የጎደለ ነገር አለ ብለህ ትቀጥላለህ። ግን አሁን የሚጎል
በርቱ፣ በሙያችሁ ቀጥላችሁ እዚህ በመድረሳችሁ በጣም ነው ደስ ያለኝ እና በርቱ፣ እግዚአብሔር ከእናንተ ጋር ይሁን። የማግዘው ነገር ካለ anytime ለማገዝ በጣም በደስታ እና እግዚአብሔር እንግዲህ የልባችሁን ይሙላላችሁ።
And thank you for bringing news and culture to Toronto.
የ ኮቪድ ወረርሽኝ ሳያስተጓጉለን በየቤቱ በየዓለማቱ virtual ቡና ጠጡ ብለን በመቶዎች የሚቆጠሩ እንግዶችን ጋብዘናል፣ አነጋግረናል።
ሃይማኖታዊ በዓላትን ዘግበናል። ሰልፍና ተቃውሞዎችን ሸፍነናል።
ታላላቅ የኪነ ጥበብ ሰዎችንና የኪነ ጥበብ ድግሶችን አቅርበናል።
የ community ስብሰባዎችንና የአደባባይ ዝግጅቶችን ለእናንተ መልሰን አድርሰናል።
ለ5 ዓመታት ካናዳዊና ኢትዮጵያዊ እሴቶችን ፈትሸናል፣ ዘግበናል፣ አስተዋውቀናል።
ገና ገና ብዙ ዓመታትን በእናንተ ድጋፍ አዳዲስ አሰራሮችንና ዘመናዊ ግብአቶችን እየጨመርን ለመጓዝ ተዘጋጅተናል።
ለእስካሁንም ሆነ ለወደፊቱ ድጋፋችሁና ልግስናችሁ እያመሰገንን አዲስ እየገነባ ነው ላለነው የስቱዲዮ ግብአትና ቁሳቁስ በምትችሉት ሁሉ ለመለገስ እንዲያስችላችሁ ያዘጋጀነውን የ GoFundMe ገጽ እየጎበኛችሁ በመለገስ እንዲሁም የፊታችን August 21 2022 የምናከብረውን የአምስተኛ ዓመት በዓላችንን ስፖንሰር በማድረግ የተለመደው አጋርነታችሁን እንድታሳዩ በአክብሮት እንጋብዛለን።
ዘሬ ሰጠው። ሰውየው እንግዲህ ያኔ እኮ 15,000 ብር ነው የሚታተመው እና የ15,000 ላይ እንግዲህ ያኔ 12 ብር ይመስለኛል ዶላር። አዎ፣ እና እሷን ዘርዝሬ ሰጠው። ከዛ እንግዲህ መከራ ነው የመጀመሪያ ሲሆን ደግሞ አገር ምድሩ በአንተ ላይ የሚያወራ ይመስልሃል። መጀመሪያ ስትጠብቅ እንግዲህ እንትን የለም፣ አያወሩም። እሱ ራሱ አንድ ችግር ነው። በዚህ ላይ ደግሞ ጥቂት የሚያውቁ ሰዎች እዚህ ቦታ ሄደን መጽሐፍን አጣን፣ እዚህ ቦታ ሄደን መጽሐፍን አጣን ሲሉ ከዛ ካከፋፋዩ እና ካሳታሚው ጋር ጸብ ትጀምራለህ።
ካለንበት ምናልባት ካለንበት አረንቋ ካለንበት የሀሳብም የእንትንም የኢኮኖሚም ችግር የምንወጣበትን መንገድ አሌክስ ወይም character ኦቹ በምን መልኩ እያሳዩን ነው? ፈተናችንንስ እንዴት ነው የተረዱት? ህልውናችንንስ እንዴት ነው ሲያዩት የኖሩት የሚለውን ነገር የምታይበት ከዛ በደንብ clearly እንትን ነው ብዬ አልነግርህም እንጂ።
አዲስ ቅኝት ከመጀመሪያው እስካሁን ድረስ አብረን ያለ ነው። ይህንን ታሪካዊ ቀን መጥተህ ስለዘገብክልን በጣም አመሰግናለሁ። አዲስ ቅኝት for always be with us, supporting Beirut, supporting art. So thank you very much. God bless you.
Sosi and Gezahegn. We have been known each other like for the last 3 years, I believe, and I sometimes follow their programs. It's really very encouraging, and I always feel like I miss my country when I hear their voice, because it reminds me like a Saturday afternoon while we are sitting in the cafe in Ethiopia. So I really enjoyed your program, and I would like to appreciate your discipline, courage, and encouragement that you showed while you have a limited resource and you are striving towards to bridge and to serve the community. It's really a great job. Keep up the good work. And I believe this program and this media will be one of the best and cover so many social issues that we have as a community here in Ethiopia, here in Canada, as well as for community in Ethiopia as well. So thank you so much for doing this great job and keep up the good work.
አዲስ ቅኝት እና አንተ በተለይ እና ከባለቤት ጋር of course ሆናችሁ እንዲህ ያለ የ community media፣ ጠንካራ የ community media፣ ከአሁን በፊት የተለያዩ ሙከራዎች ነበሩ አለፍ ገደም እያለ፣ ግን በእውነት በእኔ observation አዲስ ቅኝት በጣም ጥሩ ስራ እየሰራ ነው ያለው። Consistent ነው programming ኣችሁ። በእውነት በተለይ ለዚህ ሀገር ለምንኖረው ሰዎች፣ እዚህ ሀገር ለሚኖሩ ኢትዮጵያኖች፣ ትውልደ ኢትዮጵያኖች፣ የኢትዮጵያ ወዳጆች በጣም ጠቃሚ የሆነ positive የሆነ የ communication እና የሚዲያ አገልግሎት እየሰጣችሁ ነው። በጣም encourage ላደረጋችሁ ላመሰግናችሁ እፈልጋለሁ።
በተለይ ከ3 ዓመት በፊት መስከረም 1 ቀን ሁሉም ገጥሞ ነበረ። የዓመተ አይሁድም ዓመተ ሂጅራም በቤተ ክርስቲያናችንም ዓመተ ምሕረትም አንድ ላይ። ለምንድን ነው የሆነው? ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩት ለሁላችን ናቸው። ቀንና ሌሊትን የለዩ ዘንድ በሰማይ ብርሃናትን አደረገ ይልና አራተኛው ቀን ላይ ለያቸው። ፀሐይን በቀን ጨረቃን በማታ ከዋክብትንም ጨምሮ አደረገ። ያ ማለት ለምልክቶች፣ ለዘመኖች፣ ለዓመታት ነው የሚለው። ምልክቶች ሲል በዓላትን ነው። እንግዲህ አይሁድ ወራቸውን በጨረቃ ይቆጥራሉ፣ ዓመታቸውን በፀሐይ ይቆጥራሉ። ለክርስቶስ ፋሲካ፣ ለጌታችን ኢየሱስ ክርስቶስ ትንሣኤ መሰረት የሚሆነው ኦሪት ዘሌዋውያን ምዕራፍ 23 ነው ቁጥር 5፣ በመጀመሪያ ወር ሲመሽ በ14ኛው ቀን የእግዚአብሔር ፋሲካ ነው ይላል።
ደስ ይላል ማለት community ን በዚህ መንገድ ማገልገሉ በጣም ደስ ይላል። ያው part time ነው፣ ሌላ ስራ እየሰራ እንደገና ደግሞ community ህን ልጆቹ ደስተኛ ሆነው ራሳቸውን ጤናቸውንም ጠብቀው እንደዚህ ማድረጉ በጣም እርካታና ደስታ ነው።
3 ዓመት እንግዲህ ወደዚህ ሀገር ስትመጪ አንደኛው ትልቁ challenge የባህልና የቋንቋ challenge ነበረ። እነሱን መማር ማወቅ፣ የስራ ባህልን ማዳበር ነበረ ሁለተኛው challenge። ሶስተኛው ደግሞ ቤተሰብ መስርቶ ያው የምትፈልጊውን ነገር ወደ ምትፈልጊው ነገር ለመምጣት ብዙ ነገር መስራት አለብሽ። ያው ብዙ ነገር ሰርተናል። በመጨረሻ
አዲስ ቅኝት የቅኝት ጉዳይ ስለሆነ በቃኘህ ቁጥር ደግሞ ብዙ ይኖራል እና እኔ የምለው ሁልጊዜም ቅኝቱ ይቀጥል ነው እና በጣም የሚያበረታታ ነው። የእውነት ለመናገር መቼም የበሰለ አቀራረብ ነው። እዚህ ከለመድነው ከነበርንበት ትንሽ ለየት ያለ ነው እና ሁሌም እንደምለው አዲስ ቅኝት ገና በለጋነቷ በጣም ብዙ ቁም ነገሮችን አሳትፋናለች እና በጣም ትልቅ ነገር ነው። እና እኔ ትልቁ ደግሞ የማየው ምንድነው የቤተሰብ value አለው፣ የሙያ የ professional value አለው እና በዚህ ላይ ትንሽ የ community touch ቢጨመርበት እና community ው ቢተባበር ትልቅ ሚዲያ ሊሆን ይችላል እና ሊያድግ ይችላል። ምክንያቱም እኛ ችግራችን በጣም ብዙ ነው። የኛ community ችግር ብዙ ነው። ያንን እንደ መስታወት የሚያሳይ ሚዲያ በጣም አስፈላጊ ነው እና ይሄንንም እንግዲህ አዲስ ቅኝት የኛን ባህልና ልማድ ካለንበት ሀገር ጋር አስማምቶ የሚያቀርብ ስለሆነ ከሌላው የተለየ ግምት ያለኝ በዛ ነው። እኔ እንደ ሀገሩ እንደምንኖርበት እንደመጣደፋችን እንደመዋከባችን ጊዜም እንደማጣታችን ግን ከዛ ውስጥ ደግሞ ያለንበትን አገር ደግሞ የሚያሳትፍ በተሳታፊ እንድንሆን የሚያደርግ እንደገና ሀገራችንንም ደግሞ እንዳንረሳ ሁለቱን አጣጥሞ ሚዛናዊ አድርጎ የሚያቀርብ ስለሆነ በጣም በጣም እኔ ትልቅ ግምት አለኝ።
ራዕያችን በተራራቁ ሰብአዊ ግንኙነቶች መካከል ድልድይ መገንባት ነው።
ተልኳችን ኢትዮጵያዊውንና አፍሪካዊውን እሴት ከዋነኛው የካናዳ እሴት ጋር ማስተሳሰር ነው።
ተግባራችን ሚዛናዊነትን መጠበቅ ነው።
የዩቲዩብ ቻናላችንን subscribe፣
የፌስቡክ ገጻችንን like፣
app ኣችንን download በማድረግ እንዲሁም
ቴሌግራማችንን እንድትቀላቀሉ ስንጋብዝ በአክብሮት ነው።
ጥሩ የተመቸኝ ለእኔ ምንድነው 4 ነጥብ ስለሌለው የማነበው ለምሳሌ ፊቱና ከፊቱ እዛው እያተምኩኝ እያየሁት የመጨረሻው ላይ ሄዳለ ምንም ለውጥ የለውም ለእኔ። እና ጨረስከው ሲለኝ አዎ የመጀመሪያውንም አንብቤያለሁ የመጨረሻውንም አንብቤያለሁ።
እኔ የምልህ አርበኞች ክበብ ጎመን በስጋ በላ እንዴ?
አርበኞች ክበብ ከምን አስታወስሽ በእናትሽ? አሁን አርበኞች ክበብ ተለውጧል፣ ትልቅ ህንጻ ሆኗል። እንዴ ድሮውን አታገኙም።
የድሮ የለም
የለም፣ እኔ አላየሁትኝም። ሌላ ህንፃ ነው ያየሁትኝ። የድሮ ሳይፈርስ አይቀርም። ከዛ ብዙ ነገሮች ከቦታቸው ተነስተዋል። አዎ ምንም የተቆረጠ እጅ መኪና ላይ ለጥፈው የኮፈን ጋር አንድ ማታ እንደዚህ እየተንቀዋቀውኩ ሲሄድ ምን ነው ባላየሁት እስከ አሁን ለፖሊስ ነው የምደውለው፣ ገብቼ ለእህቴ ባል ነው የምነግራት። ምንድነው?
የእውነት ባህላዊውን የእቁብ እንቅስቃሴ ከአያቴ ነው የለመድኩት። ከልጅነታችን እዛ በማድግበት ሰዓት እሷ ጋር እንደ life skill ነው የምቆጥረው። አንደኛው life skill የወሰድኩት ከእሷ ይሄንን ነው።
ምክንያቱም ሁላችንም ውስጥ ያለ ነገር ነው። እኔ ልጅ ሆኜ ያደግኩበት ሰፈር ያደጫላ እቁብ የሚባል ነበር።
ሁሌም እንደምንለው ሚዲያ የሌለው community መስኮት እንደሌለው በር ነው።
ኑ አብረን የ community ሚዲያን እንገንባ።
አዲስ ቅኝት New Perspective Media።
እንኳን ለአምስተኛ ዓመት በዓላችን አደረሳችሁ አደረሰን። በቅድሚያ የምናመራው ወደ 1909 ነው። ሉዊስ ቤሎት ሳንጋቴ ከምትባለው የፈረንሳይ መንደር ዶቨር ካስል ከሚባል ቦታ በአየር በመብረር የእንግሊዝ ቦይ ወይም the English Channel እየተባለ የሚጠራው ስፍራ ላይ ያረፈው በ1909 በዛሬው ዕለት ነበር። 1917 የገንዘብ ሚኒስትር የነበሩት ሰር ቶማስ ዋይት ለጦርነት ጊዜ ብቻ የሚሰራ ታክስ በካናዳውያን ላይ እንዲጣል proposal አቀረቡ። እስከዚያ ጊዜ ድረስ በግል ገቢ ላይ ታክስ መጣል ይችሉ የነበሩት province ኦች ብቻ ነበሩ። ይህ ሕግ የጸደቀው በ1917 በዚህች ዕለት ነበር። 1963 የዩናይትድ ስቴትስ፣ ሶቪየት ህብረት እና ታላቋ ብሪታንያ በከባቢ አየር ውስጥና በውሃ ውስጥ የኒውክሌር መሳሪያ ሙከራ ላለማድረግ ስምምነት ተፈራረሙ። ይህ ስምምነት በ1963 በዛሬው ዕለት ነበር የተፈጸመው። 1984 የሶቪየት ህብረቷ ጠፈርተኛ ሳቫትሊና ሳቪስካያ በጠፈር ላይ ለመራመድ የመጀመሪያዋ ሴት ለመሆን ቻለች። ሳቫትሊና ሳሉት 7 ከተባለችው የጠፈር ጣቢያ በመውጣት ነው መንኮራኩሯ ላይ የብየዳ ስራ ለመስራት በጠፈር ላይ የተራመደችው። ይህ የሆነው በ1984 በዛሬዋ ዕለት ነበር።
ለእኔ አብሮኝ የኖረ አብሮኝ ያደገ ጓደኛዬ የስራ ተካፋይ የነበረው ወንድማችን አባታችን ሊቀ ጠበብት አብይ ኃይሉ ከብዙ ድካምና ከብዙ ስቃይ በኋላ በትናንትናው ዕለት ወደ ፈጣሪው ሄዷል።
የመንበረ ብርሃን ቅድስተ ማርያም ካቴድራል አገልጋይ አባት ሊቅ ክቡር ሊቀ ጠበብት አብይ ኃይሉ July 23 ቀን 2022 ዓ.ም ከቀኑ 12:45 PM ከዚህ ዓለም መከራ አርፈዋል። ሊቀ ጠበብት አብይ ኃይሉ ከልጅነት እስከ ዕውቀት ከቤተ ክርስቲያን ምንም አይነት ጥቅም ሳይቀበሉ በነጻ በቅንነትና በእውቀት ያገለገሉ ካህን ነበሩ። ሊቀ ጠበብት አብይ ኃይሉ ከባለቤታቸው ከወይዘሮ ሰናይት ዳኛቸው ከ35 ዓመታት ጋብቻቸው 3 ልጆችን አፍርተዋል። የቀብራቸውን ስነ ስርዓት ለማስፈጸም በወጣው መርሃ ግብር መሰረት ቅዳሜ July 30 2022 ፍትሐት የሚደረገው በቅድስተ ማርያም ቤተክርስቲያን ሲሆን ፕሮግራሙ እሁድ ከጠዋቱ 7 AM ጀምሮ አስከሬኑ በቤተ ክርስቲያን መጥቶ በቅዳሴና በዝማሬ ስለሚከብር መላው ምዕመናን በዚህ ቀን በጠዋት በመገኘት የቤተ ክርስቲያናችን ሐዘን ተካፋዮች እንድትሆኑ እናሳስባለን። የቀብሩም ስነ ስርዓት በዕለቱ ይፈጸማል።
ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዛሬው ከያዝናቸው የካቶሊክ ቤተ ክርስቲያን በ residential school ፕሮግራም የፈጸመችውን ግፍ የሮማው ሊቀ ጳጳስ በይፋ ይቅርታ መጠየቃቸው ቅሬታ አስነሳ። ኢክናስ ቶሮንቶ የጀልባ ሽርሽርና የገቢ ማሰባሰቢያ አካሄደ። ኢትዮጵያውያንን ጨምሮ 1200 ስደተኞች ጣሊያን ደሴት መድረሳቸው ታውቋል። በኮንሶና አማሮ በተከሰተው ድርቅ ህጻናትና አቅመ ደካሞች በረሃብ እየሞቱ ነው ተባለ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ዝለቁ። የሮማው ሊቀ ጳጳስ አቡነ ፍራንሲስ በካናዳ ይገኛሉ። የጉብኝታቸው ምክንያትም የካናዳ ነባር ሕዝቦች ላይ የካቶሊክ ቤተ ክርስቲያን በ residential school ፕሮግራም የፈጸመችውን ግፍ በይፋ ይቅርታ ለመጠየቅ ነው። በፎቶ ላይ እንደሚታየው ፖፕ ፍራንሲስ ከ residential school የተረፈችውን አልማ ደጃሪስን እጅ ሲስሙ ይታያል። በፍሮግ ሌክ ክሪክ First Nation ትናንት ለጉብኝት የተገኙት አቡነ ፍራንሲስ በኤድመንተን አየር ማረፊያ ሲደርሱ አቀባበል ሲደረግላቸው ነው የተራፊዋን እጅ ጎንበስ ብለው የሳሙት። በተያያዘም የዕለት ትምህርት ተማሪዎች የነበሩና የ residential school ስርዓት ተራፊዎች አቡነ ፍራንሲስ ከሰጡት ይቅርታ ውስጥ አልተካተትንም በሚል ቅሬታቸውን እንዳሰሙ ሲቢሲ ዘግበዋል። ይቅርታው ያተኮረው በአዳሪ የ residential school ተማሪዎች ላይ መሆኑ ነው የቀን ተማሪዎች እንዳይካተቱ ያደረገው። ለምሳሌ በ1960ዎቹና 70ዎቹ በካቶሊክ ቤተክርስቲያንና በካናዳ መንግስት ትብብር ይካሄድ በነበረው የቀን ትምህርት ፕሮግራም ከተማሩ ተማሪዎች አንዷ የነበረችው ማርጋሬት ስዋን ትማርበት በነበረው የዶክሬክ የውሎ ገብ ትምህርት ቤት የነበራት ትውስታ በሰቆቃ የተሞላ እንደነበር ትናገራለች። በወሲብ ጥቃት፣ በአካላዊ ድብደባ፣ ስነ ልቦናዊ ስብራትን በየዕለቱ ያስተናግዱ እንደነበር ማርጋሬት ትናገራለች። ይሁን እንጂ አቡነ ፍራንሲስ አሁን በካናዳ ተገኝተው ይቅርታ ሲጠይቁ የቀን ተማሪዎች በይቅርታው አልተካተቱም ለምን የሚለው ጥያቄ በካናዳ መነጋገሪያ ሆኗል። የኢትዮጵያውያን ካናዳውያን ኔትወርክ የጀልባ ሽርሽርና የገቢ ማሰባሰቢያ አካሄደ። ባለፈው ቅዳሜ በኦንቴሪዮ ሐይቅ ላይ ባካሄደው የጀልባ ሽርሽርና የገቢ ማሰባሰቢያ በወልቃይትና አፋር ለሚገኙ ወገኖች የውሃ ጉድጓድ ማስቆፈሪያ የገንዘብ ማሰባሰቢያ ፕሮግራሞች የመጀመሪያውን በተሳካ ሁኔታ ማካሄዱን የኢክናስ ቶሮንቶ የሕዝብ ግንኙነት ኃላፊ አቶ ባዩ በየነ ኪዳኔ ገልጿል። ኢክናስ ባለፉት 18 ወራት ከ4.8 ሚሊዮን ብር በላይ ድጋፍና ቁሳቁስ ለተጎዱና ለተፈናቀሉ ወገኖች መላኩን ያስታወቀው ኃላፊው ለወገኖቹ የሚወጣው ገንዘብ 100% ለተጎጂዎች የሚደርስ በመሆኑ የኢክናስን ድጋፍ የተለየ ያደርገዋል ማለቱን ዘገባው ያስረዳል። የጣሊያን መንግስት ባለፉት 24 ሰዓታት ውስጥ ብቻ ወደ 1200 የሚጠጉ ህጋዊ ሰነድ የሌላቸው ስደተኞች ጣሊያን መግባታቸውን ገለጹ። ከተለያዩ የእስያ፣ የአፍሪካና የመካከለኛው ምስራቅ ሀገራት የተውጣጡ ስደተኞች ሲሲሊ ወደቦች በጀልባዎች ተጭነው ደርሰዋል። ባሳለፍነው ቅዳሜና እሁድ ወደ ጣሊያን የገቡት ስደተኞች ከአፍጋኒስታን፣ ፓኪስታን፣ ሱዳን፣ ኢትዮጵያና ሶማሊያ የመጡ መሆናቸውን በነፍስ አድን ተግባር ላይ የተሰማሩ ሰዎች ገልጸዋል። ባለስልጣናቱ እንዳሉት በካላብሪያ የባህር ዳርቻ ብቻ 674 ሰዎችን የተቀበሉ ሲሆን አምስት አስከሬኖችም ከስደተኞች ጋር በሰው በተጨናነቁት የአሳ ማጥመጃ ጀልባዎች ላይ ተጭነው ተገኝተዋል። እንዲሁም በ15 ጀልባዎች ተጭነው የመጡ 522 ስደተኞች ባሳለፍነው ቅዳሜ ወደ ላምፔዱሳ ወደብ ደርሰዋል። ከሊቢያና ቱኒዚያ የተነሱ ጀልባዎች ወደ አውሮፓ ለመግባት የሚፈልጉ ሰዎች መዳረሻ ከሚያደርጓቸው ወደቦች መካከል አንዱ ወደ ሆነው ላምፔዱሳ ደርሰዋል። የጣሊያን መገናኛ ብዙኃን እንደዘገቡት በሲሲሊ ደሴት የሚገኘው የስደተኞች ማዕከል ማረፊያዎች ባለፉት ሳምንታት ውስጥ በከፍተኛ መጠን ተጨናንቋል። ማዕከሉ ከሚችለው የ350 ሰዎች አቅም በላይ በአሁኑ ጊዜ 1184 ሰዎችን በማስተናገድ ላይ ይገኛል። የባህር ዳርቻ ጥበቃና መንግስታዊ ያልሆኑ ድርጅቶች በየዓመቱ በመቶዎች የሚቆጠሩ ተጨማሪ ስደተኞች ከባህር ላይ ይታደጋሉ። የሜዲትራኒያን ባህር ለህገ ወጥ ፍልሰት በጣም አደገኛ ከሆኑ መንገዶች አንዱ ነው። እንደ ተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ከሆነ እንደ አውሮፓውያን አቆጣጠር በ2021 በሜዲትራኒያን ባህርና በሰሜን ምዕራብ አትላንቲክ ውቅያኖስ ውስጥ ከ3200 በላይ ሰዎች ሞተው ወይም ጠፍተዋል ተብለው ተመዝግበዋል። አደገኛውን ጉዞ ከሚያደርጉት መካከል ብዙዎቹ ህገወጥ የሰዎች አዘዋዋሪዎች በሚያቀርቡላቸው ጊዜያዊ ጀልባዎች ላይ የሚሳፈሩ ሲሆን ጀልባዎቹ በጉዞ መሀል ስራቸውን በሚያቆሙበት ወቅት ህገወጥ የሰዎች አዘዋዋሪዎች ስደተኞችን ባህር ላይ ትተዋቸው ይሄዳሉ ሲል ቢቢሲ ዘግቧል።
ኮንሶና አማሮ በተከሰተው ድርቅ ህጻናትና አቅመ ደካሞች በረሃብ እየሞቱ ነው ተባለ። በደቡብ ክልል ኮንሶና አማሮ ልዩ ወረዳ በተከሰተው ድርቅ በተለይ ህጻናትና አቅመ ደካሞች በረሃብ እየሞቱ መሆኑ ተገልጿል። በአማሮ ልዩ ወረዳ ከ2012 ጀምሮ ለ3 ዓመት የዘለቀ ድርቅ የተከሰተ ሲሆን በዚህ ዓመት ደግሞ በኮንሶና በሌሎች ቦታዎችም እየተስፋፋ ነው ተብሏል። በኮንሶ ዞን በተከሰተው ድርቅ ባለፉት 4 ወራት ከ13 በላይ ህጻናት መሞታቸውና ከ190 ሺህ በላይ ሰዎች እርዳታ እንደሚጠብቁ ተገልጿል። በአማሮ ልዩ ወረዳ ኬሬዳ ቀበሌ ነዋሪ የሆኑት አርሶ አደር ጴጥሮስ ቤንጆ በወረዳው ቆላማ ቀበሌዎች ድርቁ እጅግ የበረታ መሆኑን አንስተው እኔ ባለሁበት አካባቢ ከ10 በላይ ሰዎች ሲሞቱ አይቻልም። ምን ሆነው ነው የሞቱት ሲባል በረሃብ ነው፣ በእጦት ነው ይላሉ ሲሉ ለአዲስ ማለዳ ተናግረዋል። ስለሆነም በድርቁ አስከፊነት የተነሳ ምንም የሌላቸው ድሆች በየዕለቱ እየሞቱ ነው ሲሉ ገልጸው በብዙዎች ቤት የበሰለ ምግብ የለም ሲሉም አክለዋል። ድርቁ ባስከተለው ሰፊ ረሃብ በተለይ ህጻናት፣ ነፍሰ ጡሮችና አቅመ ደካማ አሮጊቶች እንዲሁም አዛውንቶች ክፉኛ መጎዳታቸውን ያነሱት አርሶ አደሩ የቤት እንስሳትም ቢሆኑ በመኖና በውሃ እጦት እያለቁ ነው በማለት ተናግረዋል። አርሶ አደሩ አክለውም በሰው ነፍስ ላይ መከራ ነው እየወረደ ያለው ካሉ በኋላ በዚህ ወቅት በአማሮ ወረዳ አዋሳኝ በሆኑት በኮንሶ እንዲሁም ቡርጂ ወረዳ ድርቁ እየተስፋፋ እንደሚገኝ በመጥቀስ ወደ አርባ ምንጭ አካባቢ ስንሄድም ድርቅ መኖሩ ይታወቃል ነው ያሉት ሲል አዲስ ማለዳ ዘግቧል።
ለእኔ አብሮኝ የኖረ አብሮኝ ያደገ ጓደኛዬ የስራ ተካፋይ የነበረው ወንድማችን አባታችን ሊቀ ጠበብት አብይ ኃይሉ ከብዙ ድካምና ከብዙ ስቃይ በኋላ በትናንትናው ዕለት ወደ ፈጣሪው ሄዷል።
የመንበረ ብርሃን ቅድስተ ማርያም ካቴድራል አገልጋይ አባት ሊቅ ክቡር ሊቀ ጠበብት አብይ ኃይሉ July 23 ቀን 2022 ዓ.ም ከቀኑ 12:45 PM ከዚህ ዓለም መከራ አርፈዋል። ሊቀ ጠበብት አብይ ኃይሉ ከልጅነት እስከ እውቀት ከቤተ ክርስቲያን ምንም አይነት ጥቅም ሳይቀበሉ በነጻ በቅንነትና በእውቀት ያገለገሉ ካህን ነበሩ። ሊቀ ጠበብት አብይ ኃይሉ ከባለቤታቸው ከወይዘሮ ሰናይት ዳኛቸው ከ35 ዓመታት ጋብቻቸው 3 ልጆችን አፍርተዋል። የቀብራቸውን ስነ ስርዓት ለማስፈጸም በወጣው መርሃ ግብር መሰረት ቅዳሜ July 30 2022 ፍትሐት የሚደረገው በቅድስተ ማርያም ቤተክርስቲያን ሲሆን ፕሮግራሙ እሁድ ከጠዋቱ 7 AM ጀምሮ አስከሬኑ በቤተ ክርስቲያን መጥቶ በቅዳሴና በዝማሬ ስለሚከብር መላው ምዕመናን በዚህ ቀን በጠዋት በመገኘት የቤተ ክርስቲያናችን ሐዘን ተካፋዮች እንድትሆኑ እናሳስባለን። የቀብሩም ስነ ስርዓት በዕለቱ ይፈጸማል። የዕለቱን በዚሁ አብቅተናል። ሀሳብ አስተያየት ካላችሁ በተለመደው አድራሻዎቻችን አድርሱን። Like ማድረግን፣ comment ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን